ሀሳቦች እንደተቀመጡ ይታወቃል። ከነዚህ ውስጥ ለምሳሌ በአሁኑ ሰዓት ይቅርታ፣ ህዝቡን የዘላቂ ሰላም ዋስትና ማጣት ችግር ይታይበታል። ለምሳሌ ከፍተኛ የሆነ ማንነትን መሰረት ያደረገ የዜጎች መፈናቀል ይታያል። የዜጎች መፈናቀል ይታያል። ከፍ ሲልም ደግሞ ከመፈናቀልም በላይ ሞትና ስደት ይታያልና እነዚህ ችግሮች ለወደፊቱ እንዴትና እንዴት ነው መፍትሄ ሊያገኙ የሚችሉት? ለዚህ ላይ ማብራሪያ የሚሰጠው ነው። ሌላውና በሁለተኛ ደረጃ የማነሳቸው ጥያቄዎች በአሁኑ ሰዓት የኑሮ ውድነት፣ የምግብና የሸቀጣሸቀጦች፣ የግንባታ እቃዎች በየጊዜው ጣራ መንካት መፍትሄ ያልተበጀላቸው ችግሮች እየሆኑ ቀጥለዋል። መፍትሄ ያልተበጀላቸው ሃይ ባይ ያጡ እንዲያውም በሕግ የተፈቀደ እስኪመስል ድረስ ህዝቡ በኑሮ ውድነት እየተቃጠለ እየተጠበሰ ያለበት ነገር አለና ይሄ ነገር መቼ ነው መፍትሄ የሚያገኘው ነው? ይሄ ነገር መቼ መፍትሄ ያገኛል? በሚገባ እንዲያዝልኝ ይፈልጋል። ሌላው በመሰረተ ልማት ዙሪያ ላይ የመብራት መቆራረጥ ይታያል። በዳንግላ substation እንደተፈቀደ ከአሁን በፊት ይሰማ ነበር በ information ደረጃ። ነገር ግን ምድር የነካ ነገር እየታየ አይደለምና ይሄ ችግር እንዴት ሊፈታ ይችላል? በጉልህ ያለ ችግር ስለሆነ ይሄ ነገር ምላሽ የሚያገኝበት መንገድ ቢፈለግ ነው። ሌላው የውሃ ስርጭቱም አለመስተካከል አሁንም ችግር ይታይበታል። በከተማችን የውሃ ስርጭት አለመስተካከል አሁንም ችግር ይታይበታል። ያለማጋነን በከተማ መሀል ውስጥ ተቀምጠን ዳንግላ ከተማ ላይ መድኃኒት የምንውጥበት ውሃ እንኳን እስከምናጣ ችግር ገጥሞናል። መድኃኒት የምንውጥበት ውሃ እስከምናጣ ችግር ገጥሞናልና ይሄ ትልቅና ከፍተኛ ችግር ስለሆነ ይሄም ቢያዝልን ነው። ሌላው የዓለም ባንክ እያሰራው ያለው የጌጠኛ መንገዶች የጥራትና የባለሙያ ክትትል ማነስ፣ እየተሰሩ ሳይጠናቀቁ መንገዶች፣ ቦዮች፣ ስላቦች መፍረስ ይታይባቸዋል። እየተሰሩ ያሉ መንገዶች ሳይጠናቀቁ ነው እየፈረሱ ያሉ። ባህር ዳር ላይ የሚሰሩ ኮብሎች ይታያሉ ጥራታቸው። እዚሁ እኛ ዞንም ኮሶበር የሚሰሩ ኮብሎች ይታወቃሉ ጥራታቸው። ዳንግላ ላይ እየተሰራ ያለው ኮብል ግን ሁለት ጊዜ ነው እየተሰራ ያለው። ከሚገርመው ነገር የመጀመሪያ ስራቸው ተሰርቶ ተጠናቆ አንድ ሁለት ዓመት አገልግለው እንደገና እየፈረሱ ነው የሚሰሩ። ይሄ ማለት የሚያሳየው ምንድን ነው? ክትትልና የጥራት ችግር መኖሩ ነው የሚታየውና ይሄ ነገር ወደፊት መፍትሄ ሊሰጠው ይገባል። አሁንም የባለሙያ ክትትል የጥራት ችግር ይታይበታልና መንገዱ ይሄ ነገር ሊስተካከል የሚችልበት መንገድ ቢመቻች የሚለውን ሀሳብ ለመስጠት ነው። ሌላው ሻሻል ሰነዱ ያነሳው ነገር የለም። ሰነዱ ያነሳቸው ነገሮች የሉ። ቀደም ሲል ሀገራችን ትመራበት የነበረው ህገ መንግስት አማራን ያገለለ ህገ መንግስት ነው እየተባለ በበርካታ ጉዳዮች እና መድረኮች ይነሳ ነበር። ግን አሁን እዚህ ላይ ሲነበብ ህገ መንግስቱ እንደሚሻሻል አንድም የተቀመጠ ነገር ሀሳብ አላዳመጥም። እውነት ችግር ሳይኖርበት ቀርቶ ነው ወይስ ሳይታይና ሳይዳሰስ ቀርቶ ነውና ይሄስ መቼ ነው መፍትሄ የሚያገኘው ነው? መንግስት ተማሪ ነው። የኃይለ ሥላሴ ዘመነ መንግስት ተማሪ ነበርኩና ጠቅላይ ግዛቶች ሲቋቋሙ በነበሩበት ጊዜ መተከል አውራጃ የጎጃምን ክልል ያክል ነበር። መተከል የራሱ አውራጃው አሁን ወደ አሶሳ የተካለለው ክልል ማለት ነው። እዚያ ውስጥ አማሮች ነበሩ። አማሮች ሲካለል ለአሶሳ ሲካለል ክልሉ እዚያ ላይ የነበሩ አማራዎቻችን ተፈናቅለው ነው የቀሩት። አሁን እንዲወጡ ነው እየተደረገ ያለ። ያ ክልል ግን የአማራ ክልል ነው የነበረው። አሁንም ይሄም ችግር ያለበት በመሆኑ ይሄ ነገርም ሊታይና ሊፈተሽ ይገባል የሚል ሀሳብ ለማስቀመጥ እፈልጋለሁ። ሌላው በመጨረሻ ማስቀመጥ የምፈልገው ለወጣቶች የስራ ዕድል ፈጠራ እጅግ በጣም የተጓተተ ነገር እንዳለ ይታያል። በርካታ ወጣቶች ከዩኒቨርሲቲ ተመርቀው ምንም አይነት ስራ ሳይኖራቸው አሁን የሱስ ተገዢ እየሆኑ አእምሯቸው እየተነካ የጫትና የሺሻ ሱሰኞች ሆነው መስራት የሚችለው የወጣቱ ጭንቅላት እየደነዘዘ ነው ያለው። እዚህ ላይስ ምንድን ነው የታሰበው ነው? እኔ የተወሰኑ የስራ መስኮች አለመከፈት እነዚህን ወጣቶች የያዙትን እውቀትና ጉልበት በአግባቡ እንዲጠቀሙ እየተደረገ አይደለምና እዚህ ላይም የተያዘ ነጥብ አላየሁም፣ አላዳመጥኩም። ወደፊቱ በዚህ ላይ ምን ታስቧል ነው?
በኢኮኖሚ ህዝቡ እንዳይዳከም ወይም ደግሞ በልቶ ማደር እንዳያቅተው ማገዝ ያለበት ማድረግ ያለበት የመጀመሪያ ስራው ነው። በሰላም ወጥተው እንዲገቡ ማረጋገጥ ስላለበት ማለት ነው። የልማት ተጠቃሚም ከማድረግ አንጻር ዋነኛ ተግባሮች የሚባሉት እነዚህ ናቸው። እነዚህ ጎድለው ከተገኙ ይህ አስተዳደር ወይም ይህ አካል ደካማ ነው የሚል ስያሜ ሊያሰጠው ስለሚችል በአብዛኛው ከህዝቡ ይልቅ መንግስት ህግን ተንተርሶ መመሪያዎችን በማሻሻል መስራት ያለበት ነገር ነው ብዬ ነው የማስበው።
ፖሊስ አለ፣ ሚሊሻ አለ፣ በሰላም ማደር በሰላም መተኛት እችላለሁ ብሎ እያሰበ ከዛ ወጥተው ግን የባለሀብት ካዝና ጠባቂ የሆኑ ፖሊሶችና ሚሊሻዎች አሉ። ፖሊሶችና ሚሊሻዎች አሉ። እውን ይህን እንዴት አይታችሁታል? እሱ ለእናንተ ነው የምሰጣችሁ። በዋናነት ወደ የሚያወራውና የሚኖረው እኩል ነው። እስኪ ትንሽ ነገር ልበላችሁ። ብልጽግና ያወራናል። ከ2010 ዓመተ ምህረት ጀምሮ በኢትዮጵያ ያወራናል፣ ይተርክልናል። ነገር ግን መሬት ላይ ያለው ሀቅ ጅምላ ግድያ፣ ጅምላ መፈናቀል፣ ጅምላ መቃብር፣ ጅምላ ፍጅት፣ የብሔር ግጭት፣ ህዝባዊ ስጋትና ሰቀቀን፣ የትምህርት ዝቅጠት፣ ከፍተኛ የሆነ የኑሮ ውድነት፣ መንግስታዊ ውሸት ማስመሰል፣ ከ30 ሚሊዮን በላይ ህዝብ በድርቅና ረሃብ እየተሰቃየ ባለበት ወቅት ተደጋጋሚ መንግስታዊ ድግስ፣ ሌብነት፣ ዘረኝነት፣ ሴትን ልጅ ከትምህርት ቤት አውጥቶ መውሰድ፣ ሴትን ልጅ ከቤተሰቧ ፊት መድፈር፣ የነፍሰ ጡር ሽል አውጥቶ መብላት፣ የሞት አስከሬን ለመቀጣጫ በሞተር መጎተት፣ ሰውን ዘቅዝቆ መስቀል፣ ሰውን እንደ እንጨት በእሳት ውስጥ ማግዶ ማቃጠል፣ እነዚህ ሁሉ በእናንተ ጊዜና በእናንተ የስልጣን ዘመን እየሆኑ ያሉ ክስተቶች ናቸው። ስለዚህ እንዲህ አይነት ዜና እንዳንሰማ፣ እንዲህ አይነት ወሬ እንዳንሰማ ከዚህ በፊት ከምርጫ በኋላ ትሉናላችሁ። አሁን ደግሞ በቅርቡ ከጉባኤ በኋላ ናችሁ። ከዚህ በኋላ እንደዚህ ብሎ ላለመስማት ምን ዋስትና አለ? ምንስ አቅዳችኋል? ምን
የሚለውን ነው እኔ ሀሳቤ ውስጥ ያለ። በግሌ ሻሂ ቤትም የለኝ፣ ፎቅም የለኝ፣ ሆቴልም የለኝ፣ አልጋ ቤትም የለኝ። እኔ እንደ ዳንግላ ነው ማስበው። የኔ ሆቴል ያድጋል፣ የኔ ፎቅ ያድጋል ብዬ አይደለም ማስበው። ዳንግላ ካደገች ሁሉም ያድጋል ነው የኛ ዓላማ የነበረው። መጨረሻ ላይ ግን ምንድነው የተደረገ? ሀሳብ በሰጠን ማግስት ማሳደድ፣ ቡድን አደራጅቶ ማሳደድ ነው የተጀመረ። እኔ ግልጹን ነው የምነግራችሁ። በጣም ተሳቀው ነው ያሉት፣ ተሳቀው ይህን አድርግ እየተባለ የሚመራበት ከተማ ነው። ብልጽግና ነው የሚመራን እንደ ዳንግላ አይደለም። ቅድም ተናግረውታል ወንድሞቻችን። የሚመራ አካል አለ። እኔ ሰውን አላውቅም፣ ማን እንደሆነ አላውቅም። ልትነግሩኝ ትችላላችሁ።
ዛሬ መጀመሪያ ነው እውነት ለመነጋገር እና በጣም ተለየብኝ። ትናንትና የዞሮ መድረክ መርቻለሁ። የእንጅባራ ልዩነቱ ፓርቲ 3 ዓመት ብዙ መንግስታት ሲፈጠሩ ምቹ በምቹ ሆኖ ነበር አገር የሚመሩት። ብልጽግና ሲፈጠር ግን በፈተና የተፈተነ በስቃይ ነው። ምንኖርባት በስራዬ ልክ የምከበርባት መብት የሚከበርባት አንዲት ሀገር አለች ኢትዮጵያ። እችን ሀገር ደግሞ ተባብረን ማበልጸግ አለብን። እኛ እንደዚህ ብልጽግና እንደዚህ ያለ እንጅባራ ኮሶበር ዳንግላ እያለ መበጣጨቅ ያለብን ከአማራ አንሰን አዊ ነው። ይሄ ነው መፍትሄ ለዳንግላ ህዝብ አይደለም። እመኑ አይደለም። አባቶች እመኑ። የብልጽግና ግን ራዕይ መበልጸግ ብቻ ሳይሆን አንድ ኢትዮጵያ፣ ኢትዮጵያ የምትባል ገናና ሀገር መፍጠር።